በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ውድ ቤተሰቦቻችን ቀጥለናል። አሁንም ሣድስ ላይ ነው ያላችሁት። ሣድስ በጠቅላላ እውቀት እንዲሁም ስነ ምግባር ላይ ያተኩራል። በተወዳጁ ሚዲያ በአሃዱ ሬዲዮ 94.3 ላይ የጠቅላላ እውቀት እንዲሁም አእምሮ ማሳጅ ቆንጆ ፕሮግራሞቻችን ወደ እናንተ እናደርሳለን። እንዲሁም በአሃዱ ቲቪም ተመሳሳይ ይዘት ያላቸውን ቆንጆ ቆይታ ዘውትር እሁድ ምሽት ከ2 ሰዓት እስከ 3 ሰዓት በዚህ ሰዓት ከእናንተ ጋር መልካም ቆይታን እናደርጋለን። በዩቲዩብ ቻናላችን ሣድስ ቲቪ እያላችሁ የእውቀት ማዕዶቻችንን ታገኛላችሁ። በዛም subscribe እያደረጋችሁ ቤተሰብ እንድንሆንም እንጠይቃለን። ለሀሳብ አስተያየታችሁ አብይ ይልማ ሚዲያ ሣድስ የፌስቡክ page ኣችን ነው። እዛ ላይ እየገባችሁ ሀሳባችሁን ጥቆማችሁን እንድታደርሱን በአክብሮት ለመጠየቅ እንወዳለን። እንቀጥላለን። ቆንጆ ጊዜን አብረን እናሳልፋለን። ውድ ቤተሰቦቻችን ቀጥለናል። አብይ አሁንም ሣድስ ላይ ነው። ያው ሣድስ ሁሌም ትውልድ ላይ ሀገር ላይ ይሰራልና ዛሬ በመጀመሪያ ፕሮግራማችን ወደኋላ ወይም ደግሞ በታሪክ እያሰናሰልን ወደምናደርገው ፕሮግራም ነው የምናልፈው።
አዎ፣ እውነት ነው። መልካም።
ኢትዮጵያ በጣም ብዙ ወዳጅ ሀገራት አሉ።
አዎ፣
ከነዛ ሀገራት መካከል አርመኒያም አንዷ ናት።
አዎ፣
እንዲሁም አርመኒያ በጣም ብዙ አርመኒያዎችም ኢትዮጵያ ውስጥ ይገኛሉ።
እውነት ነው።
አብረውን በባህልም አሁን ተሳስረው እየኖሩ ነው። እንዲሁም የአርመኒያ ቤተክርስቲያንም እዚሁ ሀገራችን ውስጥ ይገኛልና ፒያሳ አካባቢ ላይ አዎ።
ትክክል። ፒያሳ አካባቢ።
ስለዚህ ይሄ ዛሬ ስለ አርመኒያ ነው የምናወራው። ከዚህ ሁሉ ታሪክ ግን አንዱን ነቅሰን በመጀመሪያ አርመኒያ የምትባለው ሀገር ማን ናት የሚለውን እናያለን።
አዎ፣ አዎ፣
ቀጠል አድርገን ደግሞ በአርመኒያ እና በኢትዮጵያ በኩል ያለው የፊደል ገበታ ተመሳሳይነት አለው።
ፊደል ገበታው። አዎ፣ በጣም
እሱንም አያይዘን ዛሬ ቆንጆ ቆይታ እናደርጋለን።
በጣም አሪፍ። አዎ፣ እንግዲህ እቺ አርሜኒያ የምትባል ሀገር እንዳልሽው ነው ቅድም ከኢትዮጵያ ጋር በጣም ብዙ የታሪክ መሰናሰል ካላቸው ሀገራት መካከል አንዷ እሷ ናት። በጣም ብዙ አርሜኒያውያን ኢትዮጵያ ውስጥ አሉ። በጣም ብዙ የአርሜኒያ ባህል ከኢትዮጵያ ጋር share የምታደርጋቸው ነገሮች አሉ። ስለዚህ ስለ አርሜኒያ አስበን የአርሜኒያና የኢትዮጵያን የፊደል ገበታ አለማሰብ ደግሞ ሌላ ክፍተት አለው ማለት ነው። ስለዚህ በትክክል እሱን እናያለን። ነገር ግን እቺ አርሜኒያ የምትባል ሀገር በጣም ትንሽዬ መጠን የቆዳ ስፋት ያላት ሀገር ናት። የምትገኘው የነ ቱርክ ድንበር ላይ፣ አዘርባጃን፣ እነ ዩክሬን፣ እነ ኢራን አካባቢ ላይ፣ እነ ጆርጂያ ማለት ነው። እነዛ አካባቢ ላይ ያለች ቦታ ናት እና ጆርጂያ እነ አዘርባጃን አካባቢና እነ ቱርክ ያዋስኗታል። ይቺ ሀገር ወደ 2.9 ሚሊዮን የሚጠጋ የህዝብ ቁጥር ያላት ናት። አሁን በ2019 የወጣው የህዝብ ቁጥር ሪፖርት እንደሚያሳየው ማለት ነው። ዩሬቫን የምትባል ዋና ከተማ አላት። በጣም በጣም ጥቂት የህዝብ ቁጥር ስላላት የሀብቷም ንብረቷም ምኗም ላለው ሰው ሲካፈል ያው የተሻለ ኑሮ ይኖራሉ። ግን ዓለም ላይ ግን በኢኮኖሚ influential አይደለችም። እንደነ ወርቅ ተራራማ ስፍራዎች ነው ያሉት። እንደምናውቀው አራራት የሚል ተራራ አለ። በዓለማችን ታሪክ ላይ የሙሴ የኖህ የመርከብ ስባሪ ይገኝበታል ተብሎ የሚታሰብ ነው አራራት ተራራ። ያው በኢትዮጵያ ታሪክም የሙሴ የኖህ መርከብ ስባሪ በኢትዮጵያ ታሪክም ኢትዮጵያ ውስጥ የእኛም ብለን የምናነሳቸው ብዙ ታሪኮች እንዳሉ ይታወቃል። ሆኖም የአራራት ተራራ ላይ ግን አሁንም ጥናት እና የምርምር ውጤቶች እንደሚያሳዩት ተመሳሳይ የኖህ የመርከቡ አካላት አሁንም በጥናት በምርምር ተገኝተው እዛ ቦታ ላይ እንዳሉ ይረጋገጣል፣ ይታወቃል። እና የአራራት ተራራ እዛ ነው ያለው። ስለዚህ በጣም ወሳኝ የሆነ strategic የዓለም ክፍል ነው ማለት ነው የአርመኒያ ቦታ። በዛው የነ ቱርክ በተለይ የኦቶማን ቱርኮች በዓለም ላይ የፖለቲካ ሀያልነት በያዙበት ሰዓት ላይ አርሜኒያ በጣም በጣም አስፈላጊ ሆና የተቀመጠች ሀገር ናት። በእነዚህ ታሪኮቿ ላይ እስካሁን ካለው የዓለም ታሪክ ላይ በተለይ ደግሞ በክርስትና መስፋፋት ላይ ትልቁን ቦታ የሚይዝ ታሪክም record የያዘች ሀገር ናት። እንደሚታወቀው ክርስትናን እንደ መንግስት ማለት ነው በዓለም ለመጀመሪያ ጊዜ የተቀበለችው አርሜኒያ ናት እንደ መንግስት። ከዛ በኋላ ኢትዮጵያ ናት። ስለዚህ ከአርሜኒያና ኢትዮጵያ በዚህ ይተዋወቃሉ ማለት ነው። በሶስተኛው በአራተኛው መቶ ክፍለ ዘመን፣ በአምስተኛው መቶ ክፍለ ዘመን፣ በሶስተኛው መቶ ክፍለ ዘመን የክርስትና ንቅናቄ በጣም ትልቁን ቦታ ይይዛል። በጣም ብዙ የክርስትና ታሪኮችን ማንሳት ይቻላል። ለምሳሌ አሁን በአርሜኒያ ያለው የ apostolic የሚባል ወይም ሐዋርያዊት ቤተክርስቲያን ነው የምትባለው የአርመኒያ ቤተክርስቲያን። 97% አርመኒያውያን የክርስትና እምነት ተከታዮች ናቸው። ከዛ ውጪ እዛ አካባቢ ላይ ያሉ ፖለቲካዎችን በጣም በጣም በብዙ ስሌት ውስጥ ተቋቁሞ ያሉ ረጅም ጊዜ ዋጋ ከፍለው የቆዩ ህዝቦች ናቸው። ወደ 1.5 ሚሊዮን የሚጠጉ አርመኒያውያን genocide ወይም ዘር ማጥፋት ወንጀል በኦቶማኖች በቱርኮች የተፈጸመባት አገር ናት፣ ትታወቃለች በዚህ ምርካይ ማለት ነው። ከዛ ጋር ተያይዞ በጣም በርካታ ታሪኮችን አያይዞ ማንሳት ይቻላል። በትክክል የአርመኒያን ታሪክ ወደኋላ ሄዶ ማየት ይቻላል። የአርመኒያን ታሪክ ግን ወደኋላ ሄደን ካየን መርሳት የማንችለው ታሪኮች በጣም በርካታዎች ናቸው። የኢትዮጵያና የአርመኒያ ግንኙነት ማለት ነው። ወደ ፊደል ገበታ ልንመጣ እንችላለን፣ ወደ በኋላ እንምጣበት። ግን የኢትዮጵያና የአርመኒያን ታሪክ ግን ማንሳት ይጠበቅብናል ማለት ነው።
ትክክል። በጣም ቆንጆ አጀማመር ነው የጀመርክልን። ታሪካቸው በመካከላቸው ያለውን መሰናሰን አይተን እንደገና ደግሞ ወደ ታሪክ ገበታው ወደ ፊደል ገበታው ነው የምናልፈው።
ብንሄድ ይሻላል።
ቆንጆ። እሺ፣ ያው እንደሚታወቀው በአርመኒያና በኢትዮጵያ መካከል ባለው የወዳጅነትም አይነት ሁኔታ ውስጥ የማይረሳ አንድ ትልቅ ሰው አለ እዛ መሀል ላይ፣ ማቴዎስ ይባላል። ይሄ ማቴዎስ ታሪክ ካለ በኋላ ያለው የአርመኒያና የኢትዮጵያ ታሪክ እስካሁን ድረስ ባለው ላይ ምን ይመስላል?
ቆንጆ ነው። ማቴዎስን ማስታወሱ በጣም ትክክለኛ ነገር ነው። ማቴዎስ አምባሳደር የሚባል ነው ማለት ነው። የኢትዮጵያ አምባሳደር ሆኖ በ already ለአውሮፓ የኢትዮጵያ ወክሎ የሄደ የነበረ ሰው ነው ማቴዎስ ማለት ነው። Already የነ ዲሚትሪ ኦልደርጆ የሚባል ሰው እና የነ ሪቻርድ ፓንክረስትን መጽሐፎች ብቻ ለዚህ ዋቢ አድርገን ብንጠቅስ ብዙ ታሪኮችን እዛ ውስጥ እናያለን። የዲሚትሪ ኦልደርጆ መጽሐፍ ላይ የሚያስቀምጠው አንድ ሀሳብ አርሜኒያዊ የነበረው ማቲያስ ወይም ማቴዎስ ኢትዮጵያ ውስጥ በ16ኛው መቶ ክፍለ ዘመን የነበረ ነው። Active ያደረገ ነው። በጣም የሚታወቅ ነው። ከ1500 በኋላ እስከ 1520ዎቹ ባሉት ያው ከዚህ ዓለም በሞት ተለየ ብለን የምንጠብቀው በ1520 ዓመተ ምህረት ነው ኢትዮጵያ ውስጥ ማለት ነው። ግን በወቅቱ ንግስት እሌኒ እንደራሴ አይነት ስልጣን ይዛ ነው የምታስተዳድር የነበረው ኢትዮጵያ። በወቅቱ የነበረው ታሪክ ላይ ፔድሮ ዳ ኮቪላ የሚባል አንድ ሰው ነበረ ማለት ነው። ይሄ አውሮፓዊ ነው፣ ኢትዮጵያ ውስጥ መጥቷል። በወቅቱ የነበሩ የዓለም ታሪክ ስናይ ከዛ ቀድሞ የነበሩት የ In Search of Prester John ካህኑ ንጉስ ዮሐንስን ፍለጋ የሚል ለተከታታይ ዓመታት ለ300 200 ዓመታት የሚጠጋ ካህኑ ንጉስ ዮሐንስ ያለው ኢትዮጵያ ውስጥ ነው የሚለው ዜና እስኪነገር ድረስ ባለው ወደ 300 ዓመታት አውሮፓውያን ፍለጋ ላይ ነበሩ። ይህም ንጉስ ዮሐንስ የሚባለው ካህን ነው፣ ንጉስ ነው እና ስሙ ዮሐንስ ነው የሚል ታሪክ ለአውሮፓዎቹ ከተነገረ እነዚህ 200-300 ዓመታት በመካከሉ ላይ የኦቶማን ቱርኮች የቅኝ ግዛት ዘመን ስለነበረ አውሮፓዎቹን በቀጥታ ከአውሮፓ ወደ አፍሪካ አቋርጠው ወደ ኤዥያ ለመሄድ የሚያስችለው የቀይ ባህርን መንገድ ዘግተውባቸው ስለነበረ አውሮፓዎቹ እንደፈለጉ መንቀሳቀስ አይችሉም። ለዚህ ነው ለምሳሌ የቅኝ ግዛት ዘመን ከዛ የሚጀምረው አውሮፓን ዓለምን ፈልጎ የማግኘት የፖርቹጋሎች ዘመቻ፣ የስፔኖች ታሪክ፣ አሁን የምናየው የባሪያ ቅኝ ግዛት ዘመን ሁሉም ታሪክ የሚጀምረው ከዛ ነው። ስለዚህ የነ ኮቪላ አይነት ሰዎች እነ ቫስኮ ዳጋማ፣ እነ ማርኮ ፖሎ አብዛኞቹ ጉዞ አድርገው በሰሜኑ የአፍሪካ ጥግ ላይ ወደ ደቡብ የአፍሪካ ጥግ መጥተው በምስራቅ አፍሪካ የኢትዮጵያ አፍሪካ ቀንድ ላይ መጡና ከዛ ነው ወደ ህንድ ይመላለሱ የነበር። ምክንያቱም ይሄ ቦታ በጣም ወሳኝ ታሪክ ምዕራፍ ያለው ቦታ ነው። ለምን እዚህ ቀይ ባህሯ ተዘግታ ስለነበረች ማለት ነው። ይህንን ታሪክ ዙረት በሚሄዱባቸው ሰዓቶች ላይ ከመጡ መካከል አንዱ ፔድሮ ኮቪላ ነው። ይህ ሰው ኢትዮጵያ ውስጥ ከመጣ በኋላ በጣም በርካታ መረጃዎችን የአውሮፓን መረጃ ያካፍል ስለነበር የካህኑ ንጉሥ ዮሐንስን ሀገር አግኝተናታል፣ ህንድ አይደለም፣ ህንድን ይመስላቸው ነበር እነሱ መጀመሪያ። ስለዚህ ህንድ አይደለችም ኢትዮጵያ መሆኗን አውቀናል የሚል ታሪክ ከተነገረ በኋላ ያሉ ታሪኮች ናቸው እነዚህ። ስለዚህ አርመኒያው ማቴዎስ ኢትዮጵያ ውስጥ ነበረ ማለት ነው፣ በዛኛው የታሪክ ሂደቶች ውስጥ ማለት ነው። ስለዚህ ንግስት እሌኒ አምባሳደር አድርጋው ወደ አውሮፓ ልካዋለች። በተለይም ደግሞ ለምሳሌ የነ ፍራንሲስኮ አልቫሬስን ታሪክ ካነሳን፣ የህንድ የፖርቹጋል ጉዞዎችን ካነሳን፣ ሌሎችም ከዛ ጋር የተያያዙ በጣም ለምሳሌ ማኑኤ አንደኛ የሚባሉ ንጉስ አውሮፓ የነበሩ ናቸው። ወይም በወቅቱ በጣም ሀያል የነበረችው ፖርቹጋል ናት እና ስፔኖች ናቸው አውሮፓ ላይ። እነዚህን ነገስታትና እነዚህን አካላት ሄዶ ማቲያስ ነው ያገኘለት፣ ዲፕሎማሲ የነበረ ተወክሎ ማለት ነው።
የኢትዮጵያ ዲፕሎማሲ አምባሳደር ነበረ።
ስለዚህ በጣም ታማኝ የነበረ ሰው ነው። ለምንድን ነው ያ የሆነው? ኢትዮጵያና አርመኒያ ጥንታዊ ግንኙነት ነበራቸው ማለት ነው። ስለዚህ የኢትዮጵያ ነገስታት አርመኒያዎችን በጣም ያምኗቸዋል፣ ለረጅም ጊዜ ግንኙነት ስለነበረ ከአራተኛው ክፍለ ዘመን ጀምሮ ማለት ነው። እንግዲህ የምናውቀው በዓለም ላይ ለመጀመሪያ ጊዜ ክርስትናን በዓለም ላይ እንደ መንግስት የተቀበለችው አርመኒያ ናት። ቀጥሎ ኢትዮጵያ ናት የተቀበለችው። በእነዚህ ሀገራት ላይ ያለ የነበረ የታሪክ መሰናሰል በጣም ብዙ ውጤቶችን አምጥቷል ማለት ነው። ስለዚህ ማቴዎስ በጣም በጣም ተወዳጅ የነበረ ሰው ነው በኢትዮጵያ ታሪክ ውስጥ። ከዛ ህንድ በ1512 ዓመተ ምህረት ህንድ ሀገር ሄደ። ከህንድ ሀገር በኋላ ወደ ፖርቹጋል እንደገና በ15 ደርሶ በ1520 አልቫሬስን ይዟቸው መጣ ማለት ነው። ፍራንሲስኮ አልቫሬስ በኢትዮጵያ ታሪክ ላይ በጣም ወሳኝ ሰው ናቸው። እኚህ ያው የሮማ ካቶሊካዊት ቤተክርስቲያን የሃይማኖት አባት ናቸው። ኢትዮጵያ ውስጥ ከመጡ በኋላ የኢትዮጵያን ታሪክ መዝግበው አሰናስነው አደራጅተው የሄዱ ሰው ናቸው እና እስካሁን ያለ በ15ኛው ክፍለ ዘመን በ14፣ በ13፣ በ15፣ በ16 በእነዚህ መቶ ክፍለ ዘመኖች ላይ የነበሩ ታሪኮችን ስናነሳ አልቫሬስን አለማንሳት አንችልም። ፍራንሲስኮ አልቫሬስን እሳቸውን ይዞ የመጣ ወደ ኢትዮጵያ ሌሎች አምባሳደሮችንም የአውሮፓ የፖርቹጋል ነበረች ሀያል የዛ ሰዓት። እንዲህ ከዚህ ቀደም እንደጠቀስነው በመጽሐፋችን ላይ ማካተነዋል። ሳድስ የጠቅላላ እውቀት መጽሐፋችን ላይ የሜዲትራኒያን የአትላንቲክ ውቅያኖስ ቀድሞ የኢትዮጵያ ውቅያኖስ ይባል ነበር በሚባለው ታሪክ ላይ መሰረታዊ ታሪክ ሆኖ የምናነሳው የፖርቹጋሎችን የፖለቲካና የ invest navigation ፈልጎ የማግኛ ዘዴዎችንና ፖለቲካዎችን፣ system ኦችን፣ ካፒታል ነበራቸው፣ መርከቦች ነበሯቸው፣ ሀብት ነበራቸው። አሁን አሜሪካ ዓለምን እንደምትመራው በወቅቱ በኢኮኖሚ በላይነት ነበራቸው ፖርቹጋሎች።
ያኔ እነሱ መሪ ናቸው።
እነሱን አግኝቶ መምጣት ከዛ በኋላ ላለው የኢትዮጵያ ታሪክ በጣም ብዙ ወሳኝ ነገሮችን አምጥቷል። ለምሳሌ በግራኝ አህመድ ጦርነት ወቅት ላይ የነበረው ጋር ፖርቹጋሎች ለኢትዮጵያ እገዛ ሲያደርጉ የነበረው አንደኛው ምስጢር ከማቴዎስ የዲፕሎማሲ ግንኙነት ይጀምራል ማለት ነው። ከዛ ጀምሮ ፖርቹጋሎችን ወደ ኢትዮጵያ ከማምጣት ማቴዎስ ትልቅ ስራ ሰርተዋል ማለት ነው። በጣም ወሳኝ የሆነ ሰው ነው። ከዛ በኋላ እንግዲህ ኢትዮጵያ ታሪክ ላይ በጣም ብዙ አርሜኒያውያን ተመላልሰዋል፣ መጥተዋል። በ1900 በኋላ በአፄ ምኒልክ ጊዜ ወደ 50 የሚጠጉ አርሜኒያውያን በኢትዮጵያ ፖለቲካ ላይ በጣም powerful ነበሩ። በአፄ ኃይለሥላሴ ዘመነ መንግስትም 40 ልጆች የሚባሉ ነበሩ። 40 ልጆች በ1915 አርሜኒያዎቹ ላይ genocide ወይም የዘር ማጥፋት ወንጀል ከተፈጸመ በኋላ ይህን የዘር ማጥፋት ወንጀልን መሰረት ተደርጎ አርሜኒያውያን ተበታትነዋል። 1.5 ሚሊየን ሺህ አይደለም፣ 1500 ሰው ማለት አይደለም፣ 1.5 ሚሊየን አርሜኒያውያንን ነው የጨረሷቸው ማለት ነው። እንደውም ፕሬዚዳንት ኦባማ በስልጣን በነበሩበት ሰዓት በደንብ የምናስታውሰው የሶፊያ የሚባለውን ጥንታዊ ቤተክርስቲያን ከጎበኙ በኋላ ቱርክ ውስጥ ያለው genocide ስለመፈጸሙ ሁሉ እውቅና ሰጥተው ነው የሄዱት። Genocide ተፈጽሟልና የዘር ማጥፋት ወንጀል ነው ወንጀሉ በሚል ማለት ነው። አርመኒያውያንን ማጥፋት ነበር ቱርኮች የፈለጉት የዛ ሰዓት። የተበታተኑ አርመኒያውያን ስለነበሩ በየዓለም ሀገራት ላይ ለምሳሌ ጆርጂያ ብንሄድ በጣም ብዙ አርመኒያውያን አሉ። ኢትዮጵያ ውስጥም ብዙ አርመኒያውያን አሉ። በየዓለሙ ተበታትነዋል። እስራኤል ውስጥም ብዙ የተበታተኑ አርመኒያውያን ነበሩ።
ይሄ የመበታተን ስሜት የመጣው ከዛ ነው።
ስለዚህ ከዛ ከዘር ማጥፋት ወንጀል በኋላ ነው። ስለዚህ አፄ ኃይለሥላሴ እስራኤል ሀገር ለጉብኝት በሄዱበት ሰዓት ላይ 40 ልጆችን 40 አርመኒያውያንን ይዘው መጡ ማለት ነው። እነዚህ 40 ልጆች ይባላሉ። መጥተው አርመኒያ ውስጥ ያው አሁን እስካሁን የቤት ቤተሰብ ልጆቻቸው ሁሉ አሉ ኢትዮጵያ ውስጥ ማለት ነው። ከነዚህ 40 ልጆች የሚታወቁት መካከል አንዱ ለኢትዮጵያ ውለታ ካደረጉት ነገሮች መካከል አንዱ የኢትዮጵያ የሕዝብ መዝሙር የጀመረው በእነሱ እና አፄ ኃይለሥላሴ ከ1930ዎቹ አካባቢ ጀምሮ ይጠቀሙባቸው ከነበሩት ኢትዮጵያ ላይ ካለው የሕዝብ መዝሙር ትልቁን ታሪክ የያዘው የአርመኒያ ልጆች የሰሩት የኢትዮጵያ የሕዝብ መዝሙር ይገኝበታል። እሱን እንደውም ቀንጭበን አስደምጠን ለቤተሰቦቻችን ከዛ ተመልሰን እንምጣና ወደ ፊደል ገበታው ታሪክ እናልፋለን ማለት ነው።
ደስ የሚል ቆንጆ ቆይታ ውድ ቤተሰቦቻችን የተቋደሳችሁ ነው። ታሪክ ስንሰማ በነገራችን ላይ በጣም ደስ የሚል ነገር ነው ያለው። አሁን ላይ ያለውን ይሄ ብጥብጥ፣ ይሄ ሰላም የማጣት ያለውን Challenge አተን ወደዛ ስንመለስ ትልቅ የሆነ ማንነትን የሚያስገነባ ትልቅ ስብዕናን የምንገነባበት ነው ታሪክን።
እውነት ነው።
ተመልሰን እስክንገናኝ ውድ ቤተሰቦቻችን፣ እውቀት ታላቋን ታከብራለች።
ሂሳልስ፣ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ቀጥለናል። እንግዲህ አቤ አሁን ደግሞ ወደ ፊደል ገበታው የመመሳሰል ስለ ኢትዮጵያና ስለ የአርመኒያ የፊደል ገበታ ይመሳሰላል ብለናል በመጀመሪያው ምዕራፍ ላይ።
አዎ አዎ አዎ
ይመሳሰላል ስንልስ ምን ማለታችን ነው? የፊደል ገበታዎቹ እንዴት ነው ሊመሳሰሉ የሚችሉት?
አዎ
እሱን አያይዘን ደግሞ አጠር ያለች ቆይታ እናድርግ።
በጣም ጥሩ። አዎ፣ ለዚህ ይሄ የአርመኒያ የፊደል ገበታ በ450 ዓመተ ምህረት አካባቢ ነው የተፈጠረው። ተፈጥሮ ነው ማለት የሆኑ ማስትሮፕ የሚባል ሰው ነው።
ተፈጥሮ
ማስትሮፕ ማሽቶስ የሚባል፣ ማስትሮፕ ማሽቶስ አንድ አርመናዊ ሰው ነው። ፊደሎቹን የፈጠራቸው እሱ ነው። የአርመኒያን የፊደል ገበታ በ450 ዓመተ ምህረት ከሆነ ተፈጥረው ከሆነ እነዚህ ያሉት እና በፍጹም መመሳሰል ደግሞ ከኢትዮጵያ አሁን በቪዲዮ የምናየዋለን ከኢትዮጵያ ፊደላት ጋር በፍጹም የሚመሳሰሉት ነው። ስለዚህ ከሆኑ ይሄ ነገር ከኢትዮጵያ ጋር ከነበራቸው ታሪክ ጋር መሰረት አድርጎ ተኮርጆ የገባ ይሆን ወይ የሚል ታሪካዊ ጥናት አደረጉበት ማለት ነው። እነ ዲሚትሪ ኦልዴሮጅ ማለት ነው። እና የነ ሪቻርድ ፓንክረስትም Ethiopians የሚለው መጽሐፋቸው ላይ ተቀምጧል። ገጽ 27 አካባቢ ይመስለኛል በደንብ ተቀምጧል። ስለዚህ አርመኒያዎቹ ያደረጉት ምንድነው? የኢትዮጵያን በወቅቱ የኢትዮጵያ የፊደል ያው የአርመኒያ ቋንቋ በራሱ አሁን ያለው የአርመኒያ የራሷ ቋንቋ ነው። የዘር ሐረጋቸውም ከአረብ የተወሰነ የሚወስዱት ከቱርኮች የተወሰነ ዘር አለባቸው። ግን አብዛኛው የራሱ የአርመኒያ የዘር ግንድ አለ። አውሮፓዊ የአርመኒያ የዘር ግንድ ነው እና ቋንቋቸውም ራሱን የቻለ የራሳቸው ቋንቋ ነው ያላቸው ማለት ነው። ግን የፊደል ገበታ ግን አልነበራቸውም። ኢትዮጵያ ደግሞ ከዛ ቀድሞ በነበሩት ሺህ ዘመናት የፊደል ገበታ ስትጠቀም የነበረች ሀገር ናት። ስለዚህ አርመኒያዎቹ ደግሞ የመጀመሪያ ክርስትናን በዓለም የተቀበሉት እንደ መንግስት እነሱ ናቸው ብለናል። ለምንድነው ክርስትናን መቀበል የምንለው? እሱ ወሳኝ ስለሆነ ለፊደል ገበታው በክርስትና በዓለም እንደ መንግስት በቃ ክርስቲያኖችን እየተሰደዱ ይገደሉ የነበሩበት ዘመን ካበቃ በኋላ በይፋ ክርስትናን በዓለም በመንግስት ደረጃ ላይ ክርስትናን ተቀብለው በቃ ይሄ ሀገር ክርስቲያን ሀገር ነው ወይም ደግሞ መሪው ክርስቲያኖች ናቸው መንግስትም ክርስቲያን ነው የሚለው ነገር መታወጅ በጀመረበት ጊዜ አርመኒያዎቹ ናቸው ያንን ያደረጉት በዓለም የመጀመሪያዎቹ። ከዛ ኢትዮጵያ ናት ብለናል። ስለዚህ በዚህ ግንኙነት መካከል በጣም በርካታ የአርመኒያና ኢትዮጵያ የሃይማኖት ግንኙነቶች ነበሩ። ስለዚህ በእነዚህ ግንኙነቶች መካከል ከተፈጠረው ሊሆን እንደሚችል ነው የሚገመተው። የኢትዮጵያን የፊደል ገበታዎች ግን አርመኒያዎች ወስደውታል። ለምሳሌ አሁን በቀጥሎ በቪዲዮም እያየን ይህንን ለቤተሰቦቻችን እናሳይ። ሁ የምትመስል የአርመኒያ ፊደል አለች። ይቺ ድምፁ ሰ ነው በእነሱ ድምፁ ማለት ነው። እንደገና ደግሞ የተገለበጠ ቡም ትመስላለች፣ እንደገና ቧም ትመስላለች ፊደሏ። አሁን በቪዲዮ እንደምናየው ደ የሚመስል ድምፁ ደ ነው የነሱ ጋር ማለት ነው። ቲ የምትመስል ፊደል አለቻቸው፣ ድምፁ ጀ ነው በእነሱ። ኗ ተገልብጣ ማለት ነው ዘ ነው ድምፁ። ኗ ተገልብጧ በአርመኒያ ከጻፍሽው ድምፁ ዘ ነው ማለት ነው። ቲ የምትመስል አለች በኢትዮጵያ ቲ ተቱቲ፣ የሱ ኤ ነው ድምፁ በእነሱ ማለት ነው። ለምሳሌ ነው የምንጠቅሰው። ሎ የምትመስል ድምፅ አለች፣ ኢሊ ነው በእነሱ ድምፁ። ፊደሉ ሎ ነው የሚመስለው። ሃ የሚመስል ድምፅ አለ፣ ድምፁ ግን ሰ ነው። ፊደሉ ሃ ነው፣ ድምፁ ግን ሰ ነው።
ድምፁ
ሂ የሚመስል ፊደል አላቸው፣ ድምፁ ቨ ነው። ኦ የሚመስለው ደግሞ ኦ ነው ድምፁ፣ እሱም እንደ ኦ ነው። በኢትዮጵያ ኦ የዜሮ ምልክት ያላት ናት።
የዜሮ
እንደገና የተገለበጠ ይ የሚመስል ደግሞ አላቸው። ይህ ነው የሚመስለው ግን የተገለበጠ እሱ ጸ ነው ድምፁ። ሃ የሃሁሂ ሀ አለ፣ ራብዑ ማለት ነው። ሀ የሚባለው እሱ ደግሞ ኢ ነው ድምፁ። ለ የሚመስል ፊደል አላቸው፣ ድምፁ ሀ ነው። ለ የሚመስል ድምፅ አላቸው፣ ፊደል አላቸው፣ ድምፁ ሸ ነው። እንደገና ጣ የሚመስል ወይም ደግሞ ሳ የሚመስል የኛ ሳድስን የሚመስል አይነት ድምፅ አላቸው፣ ድምፁ ፊደል አላቸው፣ ድምፁ ፐ ነው። ደ የሚመስል ፊደል አላቸው፣ ድምፁ ጀ ነው። ቡ የሚመስል ፊደል አላቸው፣ ድምፁ ረ ነው። ቀ የሚመስል እንደገና ይጽፋሉ፣ ቀ የምትመስል ናት። እሱ ደግሞ ፕን የሚል አይነት ድምፅ አለው። ስለዚህ እንዴት ነው ታዲያ ፊደላቱ የኢትዮጵያን ገበታ ይመስላሉ? አሁን በቪዲዮም እንደምንመለከታቸው በጣም የኢትዮጵያን ፊደል ገበታ ነው ይመስሉት። ታዲያ እንዴት ሆነው ነው ከዚህ ከግዕዝ የፊደል ገበታ ጋር የተመሳሰሉት የሚለው ጥናት እስካሁን እየተደረገባቸው ነው የሚገኘው። ከዛ ውጭ ግን ከኢትዮጵያ ተኮርጆ ለመሄዱ በጣም በርካታ ማስረጃዎች አሉ። ስለዚህ ምን ማለት ነው? ፊደላቱን ኮርጀዋቸዋል፣ ግን ድምፁን ግን የራሳቸውን ድምፅ ነው የተጠቀሙት ማለት ነው።
አዎ፣ ድምጻቸውን ቀይረውታል። አዎ
ስለዚህ ፊደላቱ እንደተኮረጁ የሚያሳይ በጣም በርካታ ነገሮችን ማየት እንችላለን። ስለዚህ የአርመኒያን ፊደል ገበታዎች ውድ ቤተሰቦቻችን ገብተው በደንብ አድርገው ቢያዩዋቸው እጅግ ይገረማሉ ማለት ነው። እንደዚህ አይነት የፊደል ገበታዎችን ወስደው ኢትዮጵያ ስለዚህ ጥንታዊነቷ፣ ታሪክ አዋራሽነቷ ለሌሎች ዓለማት ታሪክ እንዳዋረሰች ይታወቃል። ኢትዮጵያ የራሷ የፊደል ገበታ ያላት ሀገር ናት። ስለዚህ ይሄንን መሰረት አድርገን የአርመኒያ የፊደል ገበታ፣ የአርመኒያ ታሪክ፣ የአርመኒያውያንና ኢትዮጵያውያን መሰናስል በዚህ መልኩ ለቤተሰቦቻችን አሳየን ማለት ነው።
ደስ የሚል ቆይታ ነው። አቤ ድምጽ ምናልባት ያልተወሰደው የእነሱን ያህል ቃና ስለሚጠቀሙ ሊሆን ይችላል እንጂ ያው ከሄደ አንድ ላይ።
አዎ፣ ምክንያቱም ለምሳሌ ሀ ብለን እኛ የምንለው እነሱም ሀ አላቸው፣ ምንም ጥያቄ የለውም።
አዎ
ግን እኔ የሚመስለኝ በግል የሚመስለኝ ወሰዱት ፊደል ገበታውን። አሁን ለምሳሌ አንድ የኢትዮጵያ መጽሐፍ ወሰደው።
አዎ
ለምሳሌ ማስሮፕ ነው የጻፍነው ብለን ፊደል ገበታውን ያወጣው ማስሮፕ ነው። ማስሮፕ ማሽቶስ ነው። ማስሮፕ ማሽቶስ ወሰደው እንበል። ለምሳሌ የኢትዮጵያ የፊደል መጽሐፎችን ወሰደ፣ የግዕዝ መጽሐፎችን ወስዷል። ወስዶ እያየ ወደዳቸው እንትኖችን ግን አያውቀውም።
አዎ ድምጾቹን አዎ
ሀ ሀ መሆኑን አያውቅም። ቀ ቀ ድምፁን ብሎ ሊለው አይችለው። ስለዚህ ቀን ይወስዳትና በእነሱ የሆነ ድምፅ ይሰይመዋል ማለት ነው። ቀን ይወስድና ፒን ለሚለው ለእነሱ ድምፅ ቀን ይወስነዋል።
ይሰጠዋል።
ቡ ፊደልን ይወስዳትና ለረ ለሚለው ለምሳሌ እነሱ ረድኤት ብለው እነሱ ቢጽፉ ቡ ብለው ነው የሚጀምሩት ማለት ነው። ስለዚህ በዛ አድርጎ ሰይሞት ሄዶ ሊሆን እንደሚችል ይገመታል። ከዛ ውጪ የሚገርሙ የፊደል ገበታና መመሳሰሎችን ስናይ ደግሞ ኢትዮጵያ ጥንታዊነቷ ቀዳማዊነቷ በጣም ትልቅ ውለታ ከዋለው ሀገራት መካከል አንዷ የሆነችው አንዱ ፊደላትንም ያወረሰች ሀገር መሆኗ መታወቅ አለበት ማለት ነው።
እሺ ውድ ቤተሰቦቻችን በታሪክ እያዋዛን የሚያቀርብላችሁን ፕሮግራም እንደወደዳችሁት እናውቃለን እንገምታለን። ከመሸጋገሪያዎች በኋላ ወደ አእምሮ ማሳጃችን ነው የምናልፈው። ዛሬ በአእምሮ ማሳጃችን ቆንጆ ቆይታን እናደርጋለን፣ እንነቃቃለን፣ ብርታትን የተጎናጸፍን ቆይታ እናደርጋለን። አሁንም አብራችሁን ቆዩ። ከመሸጋገሪያዎችና መልእክቶችን አድምጠን ተመልሰን እንገናኝ። እውቀት ታላቋን ተከብራለች።
ሂሳልስ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።